ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።
በወር አበባ ምክንያት አንድም ሴት ተማሪ especially ከ9 እስከ 14፣ ከ14 እስከ 18 ከፍ ብሎ ያሉ ሴት ተማሪዎቻችን ያሉበት ትምህርት ቤት ነው። አንድም በወር አበባ ምክንያት በ material ጉድለት ትምህርቱን ያቋረጠ ተማሪ የለም።
ለተለያዩ ነገሮች ጭምር ሲዳረጉ ነበርና ከዛም አልፎ ቤተሰብ ደረጃ ላይ ያን ነገር ግልጽ አድርጎ ያለመወያየት የተለየ ለነሱ እንደ አንድ በሽታ ወይም በአንድ ነገር ሆኖ የሚታይበት ሂደት ነበር። ያንን እንደ ጤና መዋቅር የተወሰኑ ነገሮች በሚሰሙበት ሰዓት ላይ ስራ መስራት ጀምረን ነበር።
ለምእመናን እናስተምራለን። ምክንያቱም ቤተሰብ አደራ እንደሆነ፣ የመጀመሪያ አገልግሎት ከቤተሰብ እንደሚጀምር፣ ሁለተኛ በንጽህና ወንጌል ደግሞ እግዚአብሔር የሰጠን አካል አደራ ነው። ስለዚህ ይህ አካል በንጽህና መጠበቅ አለበት።
ሞዴስ ለረዥም ጊዜ ሲጠቀሙ ሳይቀይሩ ሲቀር የሚከሰተው በሽታ ለምሳሌ ባክቴሪያ ይራባል። ባልተወሰነ ሰዓት በጥቂት ጊዜ ነው ባክቴሪያ የማራቢያው እንትኑ ማለት ነው።
ጤና ይስጥልን አድማጮች፣ ይህ ሳምንታዊው ጽዱ የተሰኘው ፕሮግራም ነው። ጽዱን Population Media Center ከዩኒሴፍ ጋር በመተባበር የሚያቀርቡላችሁ ሳምንታዊ ፕሮግራም ነው። አድማጮች፣ እንደተከታተላችሁት ከዛሬው ዝግጅታችን ቀንጨብ ቀንጨብ አድርገን ባቀረብናቸው ሀሳቦች የዛሬውን ፕሮግራማችንን ጀምረናል። ቆይታችሁን ከወዲሁ በአክብሮት መጋብዘው ይፍቱ ስርዓቱ ጅ ነኝ። እንደተለመደው እንግዲህ ዛሬም በምናነሳቸው ጉዳዮች ላይ ይሄ ቤተሰብ በእጅጉ ሊወያይበት የሚገባ ጉዳይ በመሆኑ ቤተሰቦች፣ የትምህርት ቤት ማህበረሰብ አባላት ሁላችሁም በዚህ ጉዳይ ላይ ትኩረት አድርጋችሁ እንደምትከታተሉን እምነታችን ነው። አድማጮች፣ ባለፉት 2 ሳምንታት በሴቶች የወር አበባ ንጽህና አጠባበቅ ላይ ነው ትኩረት አድርጎ ማቅረብ የጀመረው። ዛሬም በዚህ ርዕሰ ጉዳይ ላይ እንቆያለን። አድማጮች፣ በጤና ሚኒስቴር የወር አበባ ንጽህና አጠባበቅ የአተገባበር መመሪያን ለዛሬው ፕሮግራማችንም መረጃዎቹን ዋቢ ያደረግን እናቀርባለን። ይህ መጽሔት የአበባ ጸጋ ይሰኛል። የታተመበት ጊዜ 2011 ዓ.ም ነው። እንደ ተባበሩት መንግስታት የህጻናት መርጃ ድርጅት እንደ አውሮፓውያን አቆጣጠር በ2012 ሪፖርት ባወጣው መሰረት የወር አበባ ንጽህና አጠባበቅ ማለት ሴቶችና የደረሱ ልጃገረዶች የወር አበባ በሚያዩበት ወቅት የወር አበባቸውን እንዲመጥላቸው ወይም እንዲሰበስብላቸው ንጹህ ቁሳቁስ እንዲጠቀሙና ይህንንም ቁሳቁስ ለመቀየር ባስፈለጋቸው ጊዜም ከእይታ የሚከልል ቦታ እንዲያገኙና ከዚሁ ጋር የተያዙ ቆሻሻን በአግባቡ ማስወገድ ማስቻል ነው። እንደዚሁም ለወር አበባ ንጽህና አጠባበቅ ሰውነትን መታጠብ ባስፈለገ ጊዜ ሳሙናና ውሃ መጠቀምንና ለወር አበባ ንጽህና የተጠቀሙበትን ቁሳቁሶች ማስወገጃ ቦታን ማግኘትንም ያጠቃልላል። የወር አበባ ንጽህና የሰብአዊ መብት ጉዳይ ሲሆን ልጃገረዶችና ሴቶች የወር አበባቸውን ክብር ባለው ሁኔታ ለመጠበቅ የሚያስችሉ መረጃዎችንና አገልግሎቶችን የማግኘት መብት አላቸው። በወር አበባ ወቅት ንጽህናን በአግባቡ መጠበቅ በሽታዎችንና የሰውነት ጠረንን ይከላከላል። ምንም እንኳን የወር አበባ የተፈጥሮ ሂደት ቢሆንም በተገቢውና ደህንነቱን በጠበቀ ሁኔታ የወር አበባ ንጽህና ካልተጠበቀ የጤና ችግሮችን ሊያስከትል ይችላል። በወር አበባ ወቅት ለወር አበባ ንጽህና መጠበቂያ የተለያዩ ልምዶችን መጠቀም፣ ለምሳሌ ንጹህ ያልሆኑ አሮጌ ጨርቆችን በመጠቀም የወር አበባን ፍሳሽ እንዲመጥ የማድረግ ልምድና እነዚህ ቁሳቁሶች ከሴት ብልት ውስጥ ከገቡ በቀላሉ ለማህፀን ጫፍና ለሽንት ቧንቧ በሽታዎች ምክንያት ሊሆኑ እንደሚችሉ መረጃዎቹ ይጠቁማሉ። ለረጅም ጊዜ የወር አበባ ንጽህና መጠበቂያ ቁሳቁሶችን መጠቀም በሰውነት ጠረንና ለቆዳ መቆጣት ምክንያት በመሆን የበሽታ ተጋላጭነት ይጨምራል። በተጨማሪም የወር አበባ ንጽህና መጠበቂያ ቁሳቁሶችን ከቀየሩ በኋላ እጅን አለመታጠብ ለተለያዩ ተላላፊ በሽታዎች ለምሳሌ ለጉበት በሽታ ወይም ሄፓታይተስ ቢ እና ለመሳሰሉት በሽታዎች መተላለፊያ መንገዶችን ሊያመቻች ይችላል። ጥናቶች እንደሚያሳዩት የወር አበባ ንጽህናን በአግባቡ አለመጠበቅ ከሽንት ወይም ከመራቢያ ቧንቧ በሽታዎችና ከሌሎችም ህመሞች ጋር የተሳሰረ መሆኑንም እንደዚሁ መረጃዎቹ ያሳያሉ። ልጃገረዶች በወር አበባ በሚያዩበት ወቅት ከትምህርት ቤት እንዲቀሩ ወይም ሙሉ ለሙሉ እንዲያቋርጡ ከሚያደርጓቸው ምክንያቶች መካከል የመታጠቢያ ውሃና ሳሙና ቢኖራቸውም የማይቆለፉ በርና ለአንድ ጾታ ብቻ የሚያገለግሉ መጸዳጃ ቤቶች፣ እርጥብ የሆኑ የወር አበባ ንጽህና መጠበቂያዎችን ለማድረቅ የግል የቦታ እጥረት፣ እንደዚሁም የተጠቀሙበትን የወር አበባ ንጽህና መጠበቂያ ማስወገጃ የተከደነ ዕቃ ወይም የደረቅ ቆሻሻ ማቃጠያ አለመኖር ናቸው። እንደዚሁም መደናገር፣ ሀፍረትና የደም ጠብታ መታየት፣ ልብስ በደም መነካት፣ የወር አበባ ንጽህና መጠበቂያ መውደቅ፣ ሽታና በወንድ ተማሪዎችና መምህራን ጥቃት መፈጸም ለዝቅተኛ የትምህርት አፈጻጸምና ከትምህርት ቤት ለመቅረታቸው ተጨማሪ ምክንያቶች እንደሆኑ መረጃዎች ያስረዳሉ። የወር አበባ ንጽህናን በአግባቡ መጠበቅ ሴቶችና ልጃገረዶች ጤናማ፣ ብቁና ለሀገር እድገት ምርታማነት እንዲሆኑም ያስችላቸዋል። በየወር አበባ ጊዜያት ሁሉ የሚከሰቱ የአእምሮ፣ የስሜትና የአካል መረበሽ ጫናዎች በኢትዮጵያ ልጃገረዶችና ሴቶች የዕለት ተዕለት ኑሮ ላይ ጉዳት የሚያስከትሉ ናቸው። ተገቢ የሆነ የወር አበባ ንጽህና አጠባበቅን ተግባራዊ በማድረግ የልጃገረዶችንና የሴቶችን በራስ መተማመን ከፍ ለማድረግ ይረዳል። ውጤታማ የሆኑ የወር አበባ ንጽህና አጠባበቅ ፕሮግራሞችን መተግበር በትምህርት፣ በስርዓተ ጾታ እኩልነት፣ በትምህርት ቤት፣ በስራ ቦታና በማህበረሰብ ላይ ከፍተኛ ግንዛቤ እንዲኖር ይደግፋል። የወር አበባ ንጽህና አጠባበቅ የአተገባበር መመሪያ የአበባ ጸጋ ከሚለው መጽሔት ላይ ያገኘነውን ዋና ዋና ጉዳይን ለማንሳት ሞክረናል። እንግዲህ አድማጮቻችን፣ ባለፉት ሳምንታት ፕሮግራሞቻችን ተማሪዎች ማለትም ሴቶችና ልጃገረዶች በዚህ ዙሪያ ላይ ያለውን ሁኔታ ሲያስረዱን መቆየታቸው ይታወሳል። ባለፈው ሳምንት ፕሮግራማችን ደግሞ በተለይም የትዳር አጋሮችና አባቶች ከቤተሰቦቻቸው ጋር በዚህ ጉዳይ ላይ ያላቸው ውይይት ምን ይመስላል ስንል አባቶችና የትዳር አጋሮች ጋር ሰፋ ያለ ቆይታ ማድረጋችን የሚታወስ ነው። ሴቶቹ የወር አበባቸውን በሚያዩበት ወቅትም በቤት ውስጥ ያሉትን ስራዎች በማገዝ እንደዚሁም የሚያጋጥማቸውን የህመምና ሌሎች ስሜቶችን ለመረዳት ያግዛል ብለን በማሰብ ከአባቶችና ከትዳር አጋሮች ጋር ቆይታ አድርገን እነሱም ከቤተሰባቸውና ከልጆቻቸው እንዲሁም ከባለቤቶቻቸው ጋር ያላቸውን እገዛ በተመለከተ ሲያስረዱ መቆየታቸው ይታወሳል። ባለፈው ሳምንት ስንሰነባበት እንደገለጽነው ዛሬም በመግቢያችን ላይ ለመጠቆም እንደሞከርነው በዛሬው ፕሮግራማችን ደግሞ በዚህ በወር አበባ ንጽህና አጠባበቅ ዙሪያ በተለይም ትምህርት ቤቶች ከፍተኛ ድርሻ ያላቸውና ምሳሌ የሆነ ትምህርት ቤትን ነው ለዛሬ ልናስተዋውቃቸው የፈለግነው። ከርዕሰ መምህሩ ጋር ቆይታ እናደርጋለን።
ተሾመ ታምራት እባላለሁ። የዶዮገና ቁጥር 1 ትምህርት ቤት ዋና ርዕሰ መምህር ነኝ። በዚህ ረገድ ያው ትምህርት ቤታችን ላይ ዘርፈ ብዙ የሆኑ ተግባራትን እየከወንን እንዳለ የሚታወቅ ነው። Population Media Center Plus ዩኒሴፍ ከሚያደርጉልን ድጋፍ መነሻ በመነሳት በትምህርት ቤታችን ላሉ ለሴት ተማሪዎች አልፎም ለወንዶቹም ጭምር ጥሩ የሆነ የግንዛቤ ማስጨበጫ ትምህርት እየሰጠን እንገኛለን። ለአብነት በ sanitation area ላይ ተማሪዎቻችን ምን አይነት ግንዛቤ ማግኘት አለባቸው የሚለውን ከባለድርሻ አካላት ጋር በመሆን እቅዳችንን አቅደን በስርዓት እያሰራን ነው። ለምሳሌ የሽንት ቤት አጠባበቅ ስርዓት ምን ይመስላል? ሽንት ቤት ከመጠቀማቸው በፊት፣ ተጠቅመው ሲመለሱ የእጅ መታጠብ ስርዓታቸው ምን እንደሆነ በስርዓት እያስተማርን ያለንበት አግባብ አለ። በዛም አላበቃንም። የደረቅ ቆሻሻ አወጋገድ ምን ይመስላል? በእንዴት ባለው ሁኔታ ነው ማስወገድ የሚገባን? ይሄ ቆሻሻ ደግሞ ሊያስከትል የሚችል አደገኛነቱ የቱ ላይ ነው የምንለውን በቂ ግንዛቤ ለተማሪዎቻችን እየሰጠን ያለንበት አለ። ይህንን ደግሞ ስንሰጥ ድራማን በማስመልከት በ mini media በተለያዩ አጋጣሚዎች በባንዲር ሜዳ ላይ ተማሪዎቻችን እንደ ትምህርት ቤታችን በአጠቃላይ ወንድና ሴት 2345 ተማሪዎች አሉን። በቂ የሆነ ምን ተማራችሁ፣ ምን ግንዛቤ አገኛችሁ የሚባል ጥያቄ ቢጠየቅ አንድም አስተባባሪ ሳይኖር በቂ ምላሽ መስጠት የሚችሉበትን እድል ፈጥረን ሰርተናል። ይሄ ደግሞ በትምህርት ቤታችን ያመጣው ለውጥ ቀላል የሚባል አይደለም። አንደኛ class ደረጃ ላይ የትኛውም አይነት ቆሻሻ ተማሪ አይጥልም። ያን ቆሻሻ የማንሳት ነገር፣ ጥሎ የመውጣት ነገር፣ በተዘጋጀው ጉድጓድ ላይ ወስዶ የማስቀመጥ አይነት፣ ያን ደግሞ መልሰን የማቃጠል ስራዎቻችን በጣም የተሻሉ ግንዛቤ የጨበጥንበት ሁኔታ ነው። ይሄ ጥሩ ግንዛቤ አለ ከ sanitation area ላይ። ሌላው ሽንት ቤት አጠቃቀም ራሱ ላይ የነበሩን ክፍተቶች ነበሩ ከዚህ በፊት።
ምንድን ነበር?
ያ ማለት ምንድን ነው? ከንጽህና አያያዝ ጋር፣ ከውሃ አቅርቦት ጋር፣ ከሳሙና አቅርቦት ጋር የነበረው ልዩነት የሰፋ አልነበረም። አሁን ግን Population Media Center እየሰጠ ካለው ድጋፍና ክትትል መነሻ የሳሙና አቅርቦትን ጭምር እያቀረቡ ስላለ፣ ውሃ ከትምህርት ቤት እያቀረብን ስላለ፣ እጅ የመታጠብ ስርዓት፣ ሽንት ቤቱን በንጽህና የመያዝ ያለው ነገር too quality ነው። አሁን እንኳን ሄደን ብናይ የጸዳ ሽንት ቤት ነው ያለን። ይሄ ትልቅ የሆነ ግንዛቤ ተፈጥሮ ተማሪዎቻችን የባህሪ ለውጥ፣ የአመለካከት ለውጥ ያመጡበት ሂደት እንዳለ በዚህ መረዳት የቻልንበት አጋጣሚ አለ። ከግል ንጽህና አጠባበቅም ጋር ተያይዞ ባለው especially ሴት ተማሪዎቻችን ከዚህ በፊት የወር አበባ ላይ አሉታዊ የሆነ ተጽዕኖ ያድርባቸው ነበር። የመሸማቀቅ ነገር፣ የወር አበባ የተፈጥሮ ጸጋ መሆኑን ያለመረዳት፣ ያለመገንዘብ፣ የመሸማቀቅ፣ class ኣቸውን miss አድርጎ የመሄድ፣ ወንድ ልጆች ደግሞ ይሄንን በስነ ስርዓት ካለመረዳታቸው የተነሳ እንደ ትንሽ ነገር፣ እንደ ምናምንት ነገር የሚቆጥሩበት ሁኔታ ነበር። ይሄንን ብዙ ግንዛቤ ስልጠና ተማሪዎቻችን እዚህ ጋር ያሉ ስልጠና ያገኙበት አግባብ አለ። ያን ስልጠና ካገኘንበት እንደው አጋጣሚ ሆኖ የስልጠናው ተሳታፊም ስለነበርኩ በተሰጠው ስልጠና ላይ በቂ የሆነ ግንዛቤ module ጭምር ተዘጋጅቶ በተሰጠው ልክ እኔም እንደ ትምህርት ቤት involve እያደረግኩ academically ያለኝን የራስን status እየተጠቀምኩ ተማሪዎቼ ደግሞ በዚህ እውቀት ማደግ ስላለባቸው መክፈል የሚገባንን እየከፈልን ዛሬ የወር አበባ መሸማቀቅ በትምህርት ቤታችን አይታየም። በወር አበባ ምክንያት አንድም ሴት ተማሪ especially ከ9 እስከ 14፣ ከ14 እስከ 18 ከፍ ብሎ ያሉ ሴት ተማሪዎቻችን ያሉበት ትምህርት ቤት ነው። አንድም በወር አበባ ምክንያት በ material ጉድለት ትምህርቱን ያቋረጠ ተማሪ የለም። በዚህ Population Media Center ንና ዩኒሴፍን በዚህ አጋጣሚ thank you ለማለት እወዳለሁ። ምክንያቱም ትምህርት ቤት በራሱ አቅም ማቅረብ የሚችል አይደለም። አሁን እዚህ ጋር store አለ። በዚህ store ላይ ምን አለ? ሳሙና አለ፣ ሞዴስ አለ፣ ብዙ material አቅርበውልናል። የራሳቸው ፍራሽ አለ። አጋጣሚ ድካም ቢሰማቸው የማቅለሽለሽ ባህሪ የተለያዩ ነገሮች ሲታዩባቸው ማረፍ የሚችሉበት እድል ተዘጋጅቶ መታጠቢያው አለ፣ ከደከማቸው ማረፊያ ፍራሽ አለ፣ የሚለብሱበት አላባሽ አለ። ሁሉ ነገር ready በሆነበት በዚህ እድል በእውነት በዶገና ከተማ አስተዳደር የዶገና ቁጥር 1 ትምህርት ቤት በጣም ተጠቃሚ ነው። ይሄ ደግሞ ተማሪዎቻችን በትምህርታቸው ላይ አቅማቸውን አጎልብተው ወደፊት መምጣት የሚችሉበት እድል ተፈጥሯል። ለአብነት በ2015 ላይ በትምህርት ቤታችን ካሉ ተማሪዎች ከ85% በላይ ተሸላሚ ሴቶቻችን ናቸው። በአንደኛ፣ በሁለተኛ፣ በሶስተኛ ደረጃ። በአጠቃላይ ደግሞ ካሉ ተማሪዎች ከ2345 ተማሪ ውስጥ ላይ የመጀመሪያ ማዕረግ አግኝታ 95 ነጥብ ምናምን አምጥታ አንደኛ የወጣችውም ሴት ተማሪ ናት። ይሄ ምንድን ነው? ይሄ ለውጥ የሚሰጠው ትምህርት የሴቶች እኩልነት በሚሰጠው ልክ ላይ ያገኙት ግንዛቤ ከፍተኛ የሆነ ለውጥ በትምህርት ቤታችን አምጥቷል። ይህንን ለውጥ ነው አሁን እያየን ያለ ነው። በዚህ ብቻም አላበቃንም። ለምሳሌ በተሰጠው ስልጠና ልክ ላይ እዚህ ጋር ሞዴስ ያዘጋጃሉ፣ pad ያዘጋጃሉ። ይህንን አዘጋጅተው ለተማሪዎች የመስጠት ነገር፣ እነዚህ የሰለጠኑ ተማሪዎች ደግሞ ሌሎችን ተማሪዎችን የማሰልጠን ነገር፣ ባሰለጠኑት ሙያ ብቻ አልቀሩ፣ ሌሎች ደግሞ ሰልጥነው በአካባቢ ደረጃ aware በማድረግ የሞዴስ አስፈላጊነት ምን እንደሆነ፣ ተጠቃሚነታቸው የት እንደሆነ በሰፊ ሁኔታ እያሳዩ ያሉበት ሁኔታ እንዳለ የተረዳንበት አግባብ እንዳለ ነው ለማስታወስ የሚፈልገው።
ርዕሰ መምህሩ በትምህርት ቤታቸው ውስጥ ያለውን ተሳትፎና ለውጦችን በተመለከተ ነው ሲያስረዱ ነው የቆዩት። አንድ ሰው የራሱን ንጽህና መጠበቅ እንዳለበት የሃይማኖት አስተምሮትም እንደዚሁ በተመሳሳይ ያስረዳል። ይህንን በተመለከተ በፕሮግራማችን የሃይማኖት አባትንም ጋብዘናል።
ወንጌላዊ አለሙ ጴጥሮስ እባላለሁ። አስተምሯችሁና ሁኔታችሁን በጣም ሰምቼ የዚህ ከመጽሐፍ ቅዱስ ጋር የሚጋጭ እንዳይደለ መጽሐፍ ቅዱሳዊ ሀሳብ እንዳለበት ተረድቻለሁ፣ አይቻለሁም። በሰዎች ራሳቸውን ባለመጠበቅ፣ ሰው ክቡር ሆኖ የእግዚአብሔር አምሳል መስሎ ባለመኖር በብዙ የተሰጠውን አደራ ችላ ይላል። አደራን ችላ የሚል የተረገመ ነው ይላል መጽሐፍ ቅዱስ። ምክንያቱም የእኛ ማንነት እንደጠየቃችሁ የገላ፣ የንጽህና፣ የአመጋገብ፣ የአለባበስ፣ የቤተሰብ አያያዝ ሁሉ የቤተ ክርስቲያን መሰረታዊ ትምህርቶች ናቸው። እንደው መጽሐፍ ቅዱስ ላይ እንዲህ ይላል፣ ስለ ቤተሰቦቹ የማያስብ ሃይማኖቱን ከካደ ይልቅ ቅጣቱ እጅግ የከፋ ነው ይላል መጽሐፍ ቅዱስ። ስለዚህ የቤተሰብ አያያዝ፣ የልጆች ንጽህና አጠባበቅ፣ ወላጅ ቤተሰብ በአንድነት ሆኖ መረዳዳት የሚለው ነገር፣ እርስ በርስ የመቀባበል፣ የመታየት፣ የመመካከር፣ አንዱ አንዱን ነገር ራዕይ ይዞ ሲወጣ ደግሞ አንዱ ደግሞ የራዕዩ ደጋፊ መሆን፣ ይሄ ከመጽሐፍ ቅዱስ በጣም የራቀ አይደለም እና እኔም እንደ አገልጋይነት ትልቅ ትምህርት ወስጄ ያለው ጌታዬንም አመሰግናለሁ። እናንተንም ደግሞ ጌታ ይባርካችሁ እላለሁ።
በቤተ ክርስቲያን ውስጥ ይህንን ለምእመኑ ታስተምራላችሁ?
አዎ፣ ለምእመናን እናስተምራለን። ምክንያቱም ቤተሰብ አደራ እንደሆነ፣ የመጀመሪያ አገልግሎት ከቤተሰብ እንደሚጀምር፣ ሁለተኛ በንጽህና ወንጌል ደግሞ እግዚአብሔር የሰጠን አካል አደራ ነው። ስለዚህ ይሄ አካል በንጽህና መጠበቅ አለበት። ካለው እግዚአብሔር የሰጠው ነገር ሁሉ በአግባብ ከያዘን የእግዚአብሔርን ትእዛዝ በዛ መፈጸማችን ነው እና ይሄን ሰው ከሰው ጋር እንዴት በሰላም እንደሚኖር፣ አሁን ባልና ሚስት አንድ ልብ ባይኖራቸው፣ አንድ ሀሳብ ባይኖራቸው ይሄ የምናያቸው ነገሮች ሁሉ ላይሰራ ይችላል። ምክንያቱም ባል የራሱ የሆነ አደራ አለው፣ ሚስቱም ደግሞ የራሱ አደራ አለች። እንደው ይባላል በአንድ አካል ሁለት ራስ ነው የምለው። ሁለት ራስ እያንዳንዱ visionary ናቸው። ያ vision ኣቸውን ወይ ራእያቸውን አንድ ላይ ሲያደርጉ እግዚአብሔር ደግሞ በዛ ይከብራል። የበለጠውን እኔ ካስተማርኳቸው ይልቅ የተማርኩት ይበዛል። ምክንያቱም ከዚህ ሄጄ ምን ማድረግ አለብኝ የሚለውን ነገር ወደ ራሴ እየሄድኩ ነኝ፣ ራሴንም እያየው ነኝ። Still የለበስኩትን አለባበስ ንጽህና የተጠበቀ ነው ወይ? ማድረግ እችላለሁ ወይ? እኔ አሁን የምጠጣው ውሃ በምን አይነት እቃ ነው የምጠጣው? የምተኛበት በምን አይነት ስፍራ ነው? እኔ ማድረግ እችላለሁ ወይ? ይህን change ማድረግ እችላለሁ ወይ የሚለው ነገር ብዙ ነገሮችን እየተማርኩ ነኝ። ይሄ ደግሞ በአደባባይ ትልቅ አስተምሮ ቢሆን ጥሩ ነው። እኔ ወደ ቀበሌዎችም ወደ ገጠርም ይሄ ትምህርት ቢሄድ ጥሩ ነው የሚለው ከተረዳሁትና ካየሁት ነገር ነው። እና ይሄን በመቀባበልና በመተያየት፣ በመመካከር፣ በጤነኛ ህይወት ቀርቦ የ first of all ያው ውይይት ያደርጋሉ። በአንድነት ከቤተሰብ ጋር ይወያያሉ። አንበሳና ድብ መሆን የለባቸውም። ይህን ከተመካከሩ በአጭር ጊዜ ብዙ ነገሮችን መስራት ይችላሉ። የራሳቸው የሆነ አመለካከታቸውን absolute truth አድርገው ባሉ የራሱ ወንበር ላይ የሚቀመጥ ከሆነ፣ ሚስቱም ደግሞ የራሷን ብቻ ሴትነቷን ማየት ብቻ ከሆነ ይህ ስራ አይሰራም። አንድ ልብ አንድ መንፈስ ቢኖራቸው የልብ አንድነትን ፈጥረው ይህን ሲያደርጉ ነገሮች በአጭር ጊዜ የሰመረ ይሆናል። የቤተሰብ አመራርና የቤተሰብ አንድነትን ገብተው ቁጭ አድርጎ first of all ያስተምሩ ጥሩ ነው። ምክንያቱም አሁን ባለቤቴ በገጠር በዚህ አይነት ነገር ስትንቀሳቀስ ሽንት ቤቶች ጉብኝት አለ፣ ሌላም ነገር አለ። ስለዚህ እሷ ብቻዋን ብትደክም ይሄ ውጤታማ አይሆንም። እኔ እንደ አገልጋይነቴ ወደ ሌላ ሀገር እየሄድኩኝም እንደዛ information ኦችን እሰማለሁ። ከዚህ በኋላ ከእሷ ጋር ተባብሬ ይሄን ነገር መስራት እንዳለብኝ by the way ተረድቻለሁ። አንድነት ባለበት ሰላም አለ፣ ንጽህና አለ፣ መቀባበል አለ፣ እንዲህ አይነት ክብር አለ፣ ሞገስም አለ።
ቀደም ሲል ያቀረብነው ጽሁፍና መረጃ ላይ የወር አበባ ንጽህና በአግባቡ መጠበቅ ካልተቻለ ሊያስከትል የሚችለውን የጤና ጉዳትን በተመለከተ በተወሰነ ደረጃ ለመጠቆም ሞክረናል። በጤና ባለሙያዎች ዘንድ እንዴት ይገለጻል? የጤና ባለሙያዎችም በዛሬው ዝግጅታችን ላይ ቆይታ ያደርጋሉ።
ፀሐይ ገብሬ እባላለሁ። የዘራሮ ቀበሌ ጤና ኤክስቴንሽን ባለሙያ ነኝ። ከዚህ በፊት ያው መፈራራት፣ ቤተሰብ ፊት ላይ አለማውራት፣ ግልጽ ያለመሆን፣ ከትምህርት ገበታ ወደ ኋላ መቅረት ነገር ነበር። አሁን ግን ማህበረሰቡ በሚሰበሰብበት በተለያዩ በእድሮች በጣም በርካታ ስራዎችን ሰርተናል። እኛም ማለት ነው። አንድ Population Media Center ከዩኒሴፍ ጋር በመተባበር ወደዚህ ስራውን ከጀመረ ወዲህ ነው በርካታ ስራ የተሰራው። ለምሳሌ ሞዴስ የአጠቃቀም ዘይቤ ራሱ በጣም ዝቅ ያለ ነበር። አሁን ደግሞ ያን የሞዴስ አጠቃቀምን ጨርቅ ስልጠና የተወሰኑ የሚሰፋው በእጅ ተሰፍቶ ያኛውን መልሶ መጠቀም የሚቻል ማለት ነው። እሱን በሶስት ትምህርት ቤት ላይ ተግባራዊ ተደርጎ ይሄ ደግሞ በትምህርት ቤት ብቻ ላይ መቅረት የለበትም። በአካባቢ ላይ በማህበረሰቡ ውስጥም መሰራት አለበት። በልማት ቡድን መሪዎች አማካይነት ሴቶች ከትምህርት ገበታቸው ወደ ላይ እንዳይቀሩ፣ ይሄ የወር አበባ በመጣ ሰዓት ሞዴስ ሲጠቀሙ አንድ ቀን ሙሉ የሚጠቀሙ አሉ።
አንድን ሞዴስ ማለት ነው። ይሄንን የተገደበ የጊዜ ገደብ አለው። እስከ 6 ሰዓት መጠቀም እንዳለባቸው የማስተማር ስራ፣ ቤተሰብ ላይ ደግሞ ግልጽ ሆኖ እንዲያወሩ፣ በወር አበባ ምክንያት ሴቷ መሸማቀቅ እንደሌለባት፣ የተፈጥሮ ጸጋ እንደሆነ ያንን ተግባራዊ እያደረጉና ስራው እየተሰራ እንደሆነ ነው የሚታወቀው።
ስሜ በካፊ ኪበሞ እባላለሁ። የዶገና ወረዳ ጤና ጥበቃ ጽሕፈት ቤት ከበሽታ መከላከል እዛ ውስጥ ባለሙያ ነኝ። ከወር አበባ ጋር በተያያዘ በፊት ያው እየተሰሩ ያሉ ስራዎች ነበሩ፣ ግን እነዛ ስራዎች በቂ አልነበሩ። የምናውቃቸው ነገሮች አሉ። አንደኛ ሴት እህቶቻችን የመፍራት፣ ከትምህርት ገበታ የመቅረት፣ በወንዶች የሚደርስባቸው፣ ትምህርት ገበታ ላይ ያን ነገር በሚገጥምባቸው ሰዓት የመሸማቀቅ ነገሮች ለተለያዩ ነገሮች ጭምር ሲዳረጉ ነበርና ከዛም አልፎ ቤተሰብ ደረጃ ላይ ያን ነገር ግልጽ አድርጎ ያለመወያየት፣ የተለየ ለነሱ እንደ አንድ በሽታ ወይም በአንድ ነገር ሆኖ የሚታይበት ሂደት ነበር። ያንን እንደ ጤና መዋቅር የተወሰኑ ነገሮች በሚሰሙበት ሰዓት ላይ ስራ መስራት ጀምረን ነበር። ያንንም እየሰራን ባለን ሰዓት ላይ አጋጣሚ በዚህ 2 ዓመታት ውስጥ Population Media Center ከኛ ጋር በመሆን የተለያዩ ትምህርት ቤቶችን፣ የተለያዩ ማህበረሰብ በሚገኝበት ቦታ ይህንን እንደ አንድ አጀንዳ አድርገን even የነዛን ነገሮች discuss ስናደርግ የሚታዩ የእፍረት፣ ያ ነገር ሲሰማ የተለያዩ ነገሮችም ጭምር ሲንጸባረቁ ነበር። ያንን በተደጋጋሚ የተለያዩ ቦታዎች ላይ የግንዛቤ ስራ መስራት በጣም በስፋት በተንቀሳቀስን ልክ ሰፊ ለውጦችን አይተናል። አንደኛ ተማሪዎች ራሳቸው በ confidence ወጥቶ የሚያሳዩበት፣ በ confidence ወጥቶ ያለውን ነገር መናገር የሚችሉበት፣ በ confidence ወጥቶ ጥያቄዎች ሲጠየቁ መመለስ የሚችሉበት፣ even ወንድ ተማሪዎች ጭምርም በዛ ጉዳይ ላይ የተሻለ ግንዛቤ ይዞ የሴት እህቶቻችን የተፈጥሮ ጸጋ እንደሆነና ያንን ያላየች ሴት ጭምር ያው መውለድ እንደማትችል፣ ምን ያህል ከዚህ በፊት ያሉ ሴቶችን እንደጎዱ ጭምር ትምህርት ቤቶች ላይ በይፋ ወጥቶ ሲናገሩ የነበረበት ለውጥ እያየን የመጣንበትና አሁን ደግሞ በተጨማሪ በተለይ እንደኛ ወረዳ የተወሰኑ ቦታዎች ላይ ቅድም እሷ ያለችው የጨርቆ ነገር economically በጣም አሁን ካለን ያለን ሁኔታ ስናይ ያኛውን አሁን ገዝቶ ይጠቀሙ ቢባል ከባድ ነው። 50ና 60 ብር ነው አሁን እየገባል። ያን ደግሞ በየጊዜው ወላጆቻቸውን እየጠየቁ እንትን ማድረግ ይከብዳል ለተማሪዎቻችን። አሁን ይሄ ጨርቅን እየሰፉ እንደዚህ ይጠቀሙ የተባለው ነገር እኔ አሁንም ሊስፋፋ ይገባል ብዬ አስባለሁ። አሁን በቂ አይደለም ያለው፣ እየተሰራ ያለውም ተማሪዎቻችንም ደግሞ ሰልጥነው የመጡት ውስን ትምህርት ቤቶች ላይ ነው። ይሄ ለሌሎች ትምህርት ቤቶች ቢስፋፋ ለሴት እህቶቻችን የችግሮችን ይፈታሉ ብዬ አስባለሁ። አይደለም ትምህርት ቤት ላሉት አጠቃላይ ሌሎች ሴት እህቶቻችንም ጭምር የዚህ ተጠቃሚ ሊሆኑ ይገባል። ያው ሁሉም ሴት እስከሆነ ድረስ ወር አበባን እንትን እስከሚል ድረስ በዛ ልክ እየተስፋፋ የሚሄድበትና ልምዱ በተለያየ ቦታ ተሞክሮ እየተደረገ ቢሰራጭ የተሻለ ነው የሚል ነገር አለኝ። እንደ አጠቃላይ ግን አሁን ያለው ሁኔታ እሰየው የሚያስብል ነገር ነው። እኛም እያየን ነው። እንደ ተሞክሮ አወራ ትምህርት ቤት ላይ ያየናቸው ለውጦች አሉ። ማህበረሰቡም ጭምር የአጠቃላይ ትምህርት ቤት መዝጊያ ላይ የተለያዩ እንግዶች ተጋብዞም ጭምር እዛ ላይ እንደውም ቢቀመርና ለሌሎች ትምህርት ቤቶችም ጭምር በሚል ጤናና ትምህርት ጽሕፈት ቤት በጋራ ሆነን ከ Population Media Center ጋር ይህንን ብናስፋፋ የሚል ሀሳብ ተለዋውጠናል። በእርግጥ ቀጣይ ያንንም ጭምር እየሰራን ከሄድን የተሻለ ለውጥ እናመጣለን የሚል ነገር አለኝ። አሁን ጀምሮ የተሻለ ነው። በዚህ የሚቀጥልበት ሂደት እናንተ ምናልባት ከላይ እቅዱን ሰፋ ብታደርጉልን የሚል ሀሳብ አለኝ።
አሁን በንጽህናቸውን በደንብ ሳይጠብቁ ሲቀሩ በወር አበባ ወቅት ምንድን ነው የሚያስከትልባቸው በሽታ? እሱን በደንብ ግለጹላቸው።
በእርግጥ ከዛ ጋር በተያያዘ እንደዚህ ኢንፌክሽን ለምሳሌ ያ ሽታው ራሱ ረዥም ጊዜ ያንን ጨርቅ ባለመቀየር ወይም ሞዴሱን ባለመቀየር ረዥም ጊዜ በቆዩ ሰዓት ላይ ምቾት አይሰጥም። ከሙቀቱም ያ እንትኑም ተነስቶ ያው ሽታ አለው። ለሌላ ሰው ሽታ ያስቸግራል፣ ለእነሱም በተመሳሳይ። ሲቀጥል ደግሞ ለራሳቸውም ጭምር ሌላ በሽታ ነው ደግሞ ሽታው አንድ። ሁለተኛ ደግሞ ለረዥም ጊዜ እንደዛ በሆነ ቁጥር ደግሞ ከማህፀን ጋር በተያያዘም ለነሱም የራሱን የቻለ ተጽዕኖ ስላለ ያንን በደንብ አስረግጠን እናስተምራቸዋለን። ከዛ የተነሳ እነሱ ያው ያደርጋሉ፣ ግን ያለው ከሳሙና ጋር በተያያዘ የኢኮኖሚ ችግር ነው ዋናው።
ሞዴስ ለረዥም ጊዜ ሲጠቀሙ ሳይቀይሩ ሲቀር የሚከሰተው በሽታ ለምሳሌ ባክቴሪያ ይራባል። ባልተወሰነ ሰዓት በጥቂት ጊዜ ነው ባክቴሪያ የማራቢያው እንትኑ ማለት ነው።
ማንኛውንም እርጥብ ቦታ ይፈልጋል፣ ወዲያው ይራባል። ወደ ማህፀን ኢንፌክሽን ነገር የሚቀየርበት ሂደት አለ። ይሄንን ለመከላከል ሲሉ ነው እስከ 6 ሰዓት ብቻ መጠቀም ያለበት ይላል እና ትምህርት እንሰጣቸዋለን። እንዲህ ነው ብለን ያንን ጨርቁንም ይሁን ያው የፋብሪካውንም ውጤት ቢሆን ከ6 ሰዓት በላይ መጠቀም እንደሌለባቸው አጥብቀን ነው የምናስተምራቸው ማለት ነው።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
እንግዶቻችን ሆነው የቆዩትን ሁሉ እጅግ አድርገን እናመሰግናለን። አድማጮች፣ ዝግጅታችን ይቀጥላል። እየተከታተላችሁ የምትገኙት ሳምንታዊ ጽዱን ፕሮግራም ነው። ጽዱን Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ ፕሮግራም ነው። አድማጮች፣ አሁን በማስከተል ሙዚቃ እንስማና እንመለስ።
ከአንድም ስንት ጊዜ አስቀይሜሻለሁ እናቴ ይቅርታ ነጋግዝሻለሁ። እናት ሆደ ሰፊ ክፋት የሌላት ገበናዬን ሸፋኝ ሚስጥር ናቸው ናት ሲወቅሱብኝ አሃ ሲፈርዱባትማ በጥፋቴ ፊት ሲገርፋት ቢከፋኝ አትኩረሽ ፊትሽን ደስታዬ ሲሆን እንደ ራስሽ ኖሪልኝ እማማ ጥላዬ ነሽ ኖሪልኝ እማማ ኖሪልኝ ኖሪልኝ እናቴ ኖሪልኝ ኖሪልኝ እምዬ ኖሪልኝ ኖሪልኝ ውዴ ኖሪልኝ ኖሪልኝ እምዬ ኖሪልኝ።
ኮሌራ ብዛት ያለው ውሃማ ተቅማጥና ትውከት የሚያስከትል፣ በቶሎ ሕክምና ካላገኘን የሰውነታችንን ፈሳሽ አሟጦ በመጨረስ ለሞት የሚዳርገን በሽታ ነው።
ኮሌራን ለመከላከል
ለማንኛውም አገልግሎት የምናውለውን ውሃ አክሞ ወይም አፍልቶና ቀዝቅዞ መጠቀም፣
ምግብ ከማዘጋጀትና ከመመገብ በፊት፣ ለሕፃናት ጡት ከማጥባት ወይ ከመመገብ በፊት፣ ከመጸዳጃ ቤት መልስና ሕፃናትን ካጸዳዳን በኋላ እጃችንን በሳሙናና ውሃ መታጠብ፣
ምግባችንን አብስለን በትኩስነቱ መመገብ፣ አትክልትና ፍራፍሬዎችን በታከመ ወይም ፈልቶ በቀዘቀዘ ውሃ ማጠብና ወዲያውኑ መመገብ፣
የመመገቢያ ቁሳቁስንና የውሃ ማጠራቀሚያዎችን በታከመ ውሃና በሳሙና ማጠብ፣ መክደንና በንጹህ ስፍራ ማስቀመጥ።
በተጨማሪም ሁልጊዜ የመጸዳጃ ቤታችንን በንጽህና መጠቀምና መክደን በሽታውን ለመከላከል ያስችላል።
እጃችንን፣ ምግባችንን፣ ውሃችንንና የመጸዳጃ ቤታችንን ንጽህና በመጠበቅ የኮሌራን በሽታ እንከላከል።
እንግዲህ የተለያዩ የወር አበባ ንጽህና መጠበቂያ ቁሳቁሶችን ከቀየርን በኋላ እጃችንን በአግባቡ መታጠብ እንዳለብን ነው መረጃዎች የሚጠቁሙት፣ የጤና ባለሙያዎችም ምክረ ሀሳባቸውን የሚገልጹት። ምክንያቱም ለተለያዩ በሽታዎች እንደሚያጋልጡን ነው የሚጠቁመው መረጃው። ስለሆነም አምስቱን የእጅ መታጠብ ወሳኝ ጊዜያትን ሁልጊዜም እያስታወስን ተግባራዊ ማድረግ አለብን። በዚህም ደግሞ ኮሌራን ጨምሮ የተለያዩ ተላላፊ በሽታዎችን ልንከላከል እንችላለን። ጽዱ ፕሮግራም ሁልጊዜም ይሄንን አድማጮቹን ሊያስታውሳቸው ይወዳል። አድማጮች፣ ለዛሬው ፕሮግራማችን ያዘጋጀነው ዝግጅት በዚሁ ነው የሚያበቃው። በሳምንቱ ፕሮግራማችን ደግሞ የወር አበባ ንጽህናን ለመጠበቅ የመታጠቢያ ውሃና ሳሙና እንደዚሁም ደግሞ ሴቶች ወይም ልጃገረዶች የወር አበባ ንጽህናቸውን ቁሳቁስ ለመቀየር የሚያመች የተከለለ ቦታ ከተጠቀሙ በኋላ የሚጥሉባቸው ቦታዎች እንደሚያስፈልግ ስንጠቁማችሁ ቆይተናል። እነዚህ ደግሞ በተለያዩ አካባቢዎች ለሴቶችና ለልጃገረዶች እንቅፋት የሚሆኑባቸው በርካታ ጉዳዮች አሉ። በዚህ ላይ በስራቸው ያጋጠማቸውን እንደዚሁም ተሞክሯቸውን የሚያጋሩንን እንግዶች እንጋብዛለን። በተለይም ይሄ ደግሞ በኑሯቸው ዝቅተኛ የሆኑት አካል ጉዳተኞችንና ሌሎችንም የማህበረሰብ ክፍሎች የወር አበባቸው እስከታያቸው ድረስ ሁሉንም አካታች የሆነ የንጽህና መጠበቂያ እንደሚያስፈልግ ይታወቃልና ይህንን በተመለከተ ከስራ ልምዳቸው፣ ከግል ገጠመኛቸው ሌሎች ሀሳቦቻቸውን የሚያነሱልንና እንዴት መቀረፍ እንዳለባቸው የሚያስረዱንን እንግዶች ለሳምንት ይዘን እንቀርባለን። ለዛሬ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለሳምንት ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱ ጂ ነኝ።
ጽዱ በውሃ፣ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።